ሰላም ጤና ይስጥልኝ ውድ የቻናላችን ተከታታዮች፣ የዛሬ ነሐሴ 28 2016 የውጭ ምንዛሪ ተመኖችን ስንመለከት የኢትዮጵያ ንግድ ባንክ ዛሬ ላይ ጭማሪ አላደረገም። አንድን የአሜሪካን ዶላር በ105 ብር ከ43 ሳንቲም እየገዛ 117 ብር ከ02 ሳንቲም እየሸጠ ይገኛል። የኢትዮጵያ ልማት ባንክም እንዲሁ የአንድ የአሜሪካን ዶላር የመግዣና የመሸጫ ዋጋው ከትላንቱ ጋር almost ተቀራራቢ የሚባል ነው። ትላንትና አንድን የአሜሪካን ዶላር ሲገዛበት የነበረው ዋጋ 113 ብር ከ02 ሳንቲም የነበረ ሲሆን ዛሬ ላይ 113 ብር ከ03 ሳንቲም አድርሶታል። የመሸጫ ዋጋው ከትላንቱ ጋር ተመሳሳይ ነው። 113 ብር ከ02 ሳንቲም በሆነ ዋጋ አንድን የአሜሪካን ዶላር እየሸጠ ይገኛል። ፀሐይ ባንክ ዛሬ ለአንድ የአሜሪካን ዶላር የሰጠው የመሸጫ ዋጋ ላይ ቅናሽ አድርጓል። ትላንትና በነበረው ዋጋ አንድን የአሜሪካን ዶላር በ cash 120 ብር ከ20 ሳንቲም እየሸጠ የነበረ ሲሆን ዛሬ ላይ ወደ 115 ብር ከ93 ሳንቲም ዝቅ አድርጎታል። በ transaction ደግሞ ትላንትና ከፍተኛ ተብሎ የተመዘገበው ዋጋ 121 ብር ከ03 ሳንቲም ነበር። በፀሐይ ባንክ ነው ይህም የተመዘገበው። ዛሬ ላይ ፀሐይ ባንክ ይህንን ዋጋ ወደ 115 ብር ከ70 ሳንቲም መልሶታል። ከግል ባንኮች ዛሬ ላይ ለአንድ የአሜሪካን ዶላር ከፍ ያለ የመግዣ ዋጋ የሰጡ ባንኮችን ስንመለከት 108 ብር ከ36 ሳንቲም በሆነ ዋጋ ገዳ ባንክ ቀዳሚነቱን ይዟል። ብርሃን ባንክ 108 ብር ከ07 ሳንቲም በሆነ ዋጋ አንድን የአሜሪካን ዶላር እገዛችኋለሁ እያለ ይገኛል። የኦሮሚያ ህብረት ስራ ባንክም 107 ብር ከ84 ሳንቲም በሆነ ዋጋ አንድን የአሜሪካን ዶላር ልግዛችሁ እያለ ይገኛል። ዛሬ ላይ ከፍ ያለ የአንድ የአሜሪካን ዶላር የመሸጫ ዋጋ የሰጡ የግል ባንኮችን ስንመለከት ኦሮሚያ ህብረት ስራ ባንክ አንድን የአሜሪካን ዶላር በ120 ብር ከ79 ሳንቲም ልሽጥላችሁ እያለ ይገኛል። ጸደይ ባንክ 120 ብር ከ58 ሳንቲም በሆነ ዋጋ አንድን የአሜሪካን ዶላር ልሽጥላችሁ እያለ ይገኛል። እናት ባንክም አንድን የአሜሪካን ዶላር በ120 ብር ከ53 ሳንቲም በሆነ ዋጋ ኑ ግዙኝ እያለ ይገኛል። እስካሁን ባገኘሁት መረጃ ጠቅለል ባለመልኩ የአንድ የአሜሪካን ዶላር የመሸጫና የመግዣ ዋጋ ይህንን ይመስላል። ሌሎች ከተለያዩ ከ20 በላይ ባንኮች ያሰባሰብናቸውን የውጭ ምንዛሪ ተመኖችን አብረን እንመልከት።